ነፃ የንግድ ቀጠና ለሀገራት ሁለንተናዊ ልማት፣ እድገት፣ መያያዝና ሰላምን የማምጫ መድረክ እንደሆነ ይነገርለታል። ይህን መድረክ ቀደም ብሎ የጀመረው የአውሮፓ ህብረት ተጠቃሚነት ደግሞ ለአብነት እንዲህ ይጠቀሳል።
ቀደም ሲል ከ1914 ጀምሮ እስከ 1945 ሁለት ትላልቅ የዓለም ጦርነቶች የሰጠን አውሮፓ ነው። ከዛ በኋላ ከዛ ወጥተው እንዴት ነው ወደፊት የምንሄደው ብለው ሲያስቡ የመጀመሪያው ያሰቡት ነገር ይሄ የሀገሮች መተሳሰር ነው። በአሁኑ ሰዓት በጣም ሰፊ ገበያ ሊፈጥሩ ችለዋል። ሰፊ ገበያ ብቻ ሳይሆን በዓለም አቀፍ የኢኮኖሚ ስርዓት ውስጥ በፈጠራ አቅምም በይው በጀርመን የሚመራው የፈጠራ የቴክኖሎጂ ፈጠራ አቅም አውሮፓ ውስጥ በጣም ከፍተኛ ነው። ሌሎችም ሀገሮች የሚሳተፉበት ማለት ነው። እና የሰላም ጠቀሜታው ከፍተኛ ነው። የኢኮኖሚ ጠቀሜታው ከፍተኛ ነው። የስራ እድል ተነቃናቂነት mobility የሚባለው፣ ምርቶች በነፃነት የመነቃነቅ፣ እነኚህ ሁሉ ለአውሮፓ የኢኮኖሚ እድገት ለሀገሮቹም ለጠቅላላ ለአውሮፓም ከፍተኛውን አስተዋጽኦ አድርጓል። ምክንያቱም አገሮች በይበልጥ በኢኮኖሚ እየተሳሰሩ በሄዱ መጠን አንዱ ለሌላው ስጋት ከመሆን ይልቅ የደህንነት ምንጭ እየሆነ ይሄዳል።
ከሌላው አህጉር የተሻለ የተፈጥሮ ሀብትን የታቀፈችው አፍሪካ ሀብቱ ለጥቅም ሳይሆን ለዜጎቿ የመገፋፋትና የቀውስ መሳሪያ ሆኗል። ይህን ታሪክ ለመቀየር ምቹ አሰራርን መዘርጋት፣ ሀገራት ያላቸውን ሀብት ለይቶ ማዘጋጀትና የንግድ ትስስርን ፈጥሮ የእርስ በርስ ገበያን ማስፋት አህጉሩን ከድህነት ለማላቀቅ በኢኮኖሚና የዘላቂ ሳይንስና ልማት ባለሙያው የሚገለጸው ምክረ ሀሳብ ነው። ለዚህ ደግሞ በፈረንጆቹ 2018 ስምምነት ላይ የተደረሰበት የአፍሪካ ነፃ የንግድ ቀጠና ትልቅ ተስፋን ያሰነቀ ነው።
የሀገራቶች የማምረት አቅምንም ለማጎልበት ይረዳል ነው። ይሄ እንግዲህ አሁን በአፍሪካ ነፃ የንግድ ቀጠና ውስጥ ያው የፈረሙት ሀገሮች በሙሉ ይሄ በየሀገሮቹ ያለው ይሄ የጉምሩክ፣ የንግድ መሰናክሎች እንደ መሰናክል ነው የሚቆጠሩት። ለእንደዚህ አይነት የ resource ም ሽግግርም ይሁን የእውቀት ሽግግርም ይሁን የምርት ሽግግርም ይሁን መሰናክል የሚፈጥሩ አሰራሮችና ህግጋቶች ሁሉ ቀስ በቀስ እየተወገዱ ይሄዳሉ። ያን በምናደርግበት ጊዜ በአሁኑ ሰዓት ከአውሮፓ ወይንም ከቻይና ወይንም ከሌሎች ክፍላተ ሀገር የሚመጣውን እቃ እየተቀበልን ለፍጆታ የመጠቀመውን አቅም እየቀነስን ከዚሁ ከጎረቤቶቻችን የሚመጡ እቃዎችን የመጠቀም እድል ይኖረናል።
የአህጉራዊ የነፃ የንግድ ቀጠናው ከስምምነት ባለፈ ዝግጅትም የሚፈልግ መሆኑን የሚገልጹት ፕሮፌሰር ደስታ የሀገራትን የገበያ ፍላጎት አጥንቶ የምርትን አቅም መለየትና እሴት ጨምሮ የማቅረብ ተግባር በብዙ ምርቶች ሊተገበር እንደሚገባው ያስቀምጣሉ። በኢትዮጵያ በኩል ሊደረግ ስለሚገባው ዝግጅት ተከታዩን ብለዋል።
እንደ ሀገር ምንድን ነው ስትራቴጂያችን? የትኛው ምርት ላይ ነው በቀዳሚነት ማተኮር ያለብን? ያንን ለማሳካት ምን መስራት ይኖርብናል? ከመጀመሪያው እስከ መጨረሻው ነው። ይሄ የተናጠል የዘመቻ እርምጃ አይደለም። በዘመቻ የሚሰራ ነገር አይደለም። በደንብ የተደራጀና በደንብ የታሰበበት፣ ፈረንጆቹ from A to Z እንደሚሉት ወይም አጠቃላይ የምርት ሰንሰለቱን በአጠቃላይ ባያያዘ መልኩ እዛ ላይ መስራት ያስፈልጋል። ይሄ እንግዲህ የግል ሴክተሩን በጣም ማነቃነቅ ያስፈልጋል። ለዚህ የግል ሴክተሩ ሲባል የፋይናንስ ተቋማትንም ማለት ነው። ፋይናንስ ተቋማት፣ አምራች ኢንዱስትሪዎች፣ የንግድ አገልግሎት የሚሰጡ፣ በአሁኑ ሰዓት አሁን ለምሳሌ የ e-commerce ዘርፍ በጣም እያደገ ነው ያለው። ብዙ ብዙ የንግድ ስራዎች በዛ እየተቀላጠፉ ነው ያሉት። እነኚህን ሁሉ ማገናኘት ያስፈልጋል።
አህጉራዊ ነፃ የንግድ ቀጠናው ሙሉ በሙሉ ተግባራዊ ሲሆን የተቀመጡ ሕጎችን አክብሮ ከሌሎች ሀገራት ጋር ተወዳዳሪና ውጤታማ የሚያደርጉ አሰራሮችን ከወዲሁ ተግባራዊ ካልተደረገ ዋጋ የሚያስከፍል መሆኑንም ፕሮፌሰር ደስታ ያክላሉ።
ገበያው ውስጥ ሌሎች ከገቡ በኋላ ሰብሮ መግባት ትግል አለው። ስለዚህ የኢትዮጵያ መንግስት፣ የኢትዮጵያ private sector፣ ሁሉም ወገኖች ከዚህ ምንድን ነው ልንጠቀም የምንችለው ብለው መስራት አለባቸው። ይሄ እንደ ድሮ የፖለቲካ መግለጫ ሆኖ የሚያቆም አይደለም፣ የሚቀጥል ነው። ምክንያቱም አፍሪካ ይህንን ማድረግ አለበት። ይህንን የማድረግ እንትኑ አስገዳጅነቱ ብዙ ሁኔታዎች አሉ። ያንን ካላደረግን የሚደርስብን ጣጣ ብዙ ነው።
ስለዚህ ለዛ ሌሎች ሀገሮች የሚዘጋጁትን ያክል የኢትዮጵያም መዘጋጀት ያስፈልጋል። እዚህ ውስጥ ዩኒቨርሲቲዎች በጣም ትልቅ ድርሻ አላቸው። በእውቀቱን በማደራጀትና ግብዓት በመስጠት፣ የምርምር ተቋማት እና ሁሉንም ተቋማት በሚገባ መልኩ ለማነቃነቅ የሚያስችል እቅድ አውጥቶ መስራት ጠቃሚ ይሆናል።
ኢትዮጵያ በአፍሪካ ነጻ የንግድ ቀጠናው ውጤታማ ስራን ተግባራዊ እንድታደርግ ከፋይናንስና ከግል ሴክተሩ ሌላ የትምህርትና የምርምር ተቋማት አብረው ሊሰሩ እንደሚገባም ተጠቁመዋል።